የጥምቀትን በዓል በጎንደር ከተማ ማሳለፋቸው የተለየ ስሜት እንደፈጠረባቸው ከተለያዩ የሀገሪቱ አካባቢዎች የመጡ የበዓሉ ታዳሚዎች ተናገሩ። መስቀል አደባባይን ጨምሮ የከተማዋ የተለያዩ አካባቢዎች በኮሪደር መልማታቸው ለበዓሉ ውበት እንደሰጠውም አንስተዋል። አገኘው አባው ተጨማሪ አለው።
ጎንደር በጥምቀት ትገለጣለች። ይህ ማለት ደግሞ የቅርቡን አቅፋ የሩቁን የምትጣራበትና የጥር ወር በረከቷ ጥምቀት ስለሆነ ነው። በ2017 ዓ.ም የጥምቀት በዓል የታደሙ ሰዎችም ስሜታቸውን አጋርተውና
ዶክተር አዲሱ ወርቄ ይባላሉ። ከባህር ዳር ነው የመጣሁት። ጥምቀትን በጎንደር ለማክበር ነው የመጣሁት። ደስ የሚል ስሜት ይሰጣል። ህብረ ብሔራዊነትን የምታይበት ነው። የሁሉም እምነት even የማይለይ ቦታ ነው። ጎንደር ግን ስመጣ ሁሌም ደስ የሚል ስሜት ነው የሚሰማኝ። በየአመቱ እመጣለሁ፣ አከብራለሁ።
ስሜ ክብረ በዓል ይባላል። የጎንደር ዩኒቨርሲቲ የ PhD ተማሪ ነኝ። ከሐዋሳ ነው የመጣሁት። ጎንደር በጥምቀት እጅግ በጣም ደስ ይላል። በጣም የሚገርምና የሚገርም ድባብ ነው ያየሁት። ያው ጎንደርን ከብዙ ዓመት በፊት አውቃታለሁ፣ ግን ብዙ መነቃቃቶች አሁን አሉ። ስለዚህ የበዓሉ ድባብ እጅግ የሚያስገርም ነው። ይህምን በቪዲዮና በ social media ከማየው በላይ በጣም እጅግ አስገርሞኛል።
የተለያዩ መሰረተ ልማቶች በጎንደር ከተማ እየተሰሩ እንዳለ ይታወቃል። የኮሪደር ልማትና ይህ የምንገኝበት የሰማዕታት ሐውልትን ጨምሮ ማለት ነው። ይህ ደግሞ ለጥምቀት በዓል ሌላ ድምቀት፣ ሌላ ገጽታም ሆኖ ይጠቀሳል።
ስሜ ዲያቆን አንተውን አጣናው እባላለሁ። እዚሁ አጣጣሚ ቅዱስ ሚካኤል ነው የምኖረው። እየተሰራ ያለው እድሳት ጥሩና ደስ የሚል ነው። ለእይታም አንዳንዴ ቦታዎቹ ለእይታ በሚማርክ መልኩ መሆኑ መልካም ነው። የአደባባይ በዓል ከመሆኑ አኳያ ደግሞ ጥሩ ድምቀት ይሰጠዋል።
ፍጹም ዮሐንስ እባላለሁ። የጎንደር ከተማ ነዋሪ ነኝ። እንደምታየው ከተማው አሸብርቋል። መስቀል አደባባይም ከነበረው ይዞታ ተስፋፍቶ ቆንጆ ሆኖ እያሳለፍ ነው እና ደስ ብሎኛል። የዘንድሮ ጥምቀት የተለየ ጥምቀት ነው።
Specially ደግሞ ጎንደር ላይ የተለያዩ ነገሮች ሰሩ ከአላት ታሪካዊ አንጻር፣ ከጎንደር ጥንታዊት አንጻር normally ብዙ ነገሮችን ማዘመን ይችላሉ። ይህን የቆየው ባህልና አሁን ያለው አዲስ ታሪክ ሲጨመር almost ለጎንደር አንድ flavor ይጨምርላታል ብዬ አስባለሁ።
በጎንደር ጥምቀትን መሳተፍ የራሱ የሆነ ትዝታ፣ የራሱ የሆነ የታሪካቸው አካል የሚያደርጉት ብዙ ጉዳዮች ይገለጣሉ። ስለሆነም ዛሬም የተሳተፉት በሚቀጥለውም ሌሎች መጥተው እንዲሳተፉም ጥሪያቸውን ያቀርባሉ።
የጎንደር ሕዝብ በጣም ደስ የሚል ሕዝብ ነው። እንግዳ አክባሪ ነው። እኛ even አልጋ አልያዝንም። አሁን እዚህ ስንመጣ እንግዶች ናቸው ሲባል ነው ቤታቸው አስገብተው አብልተው እንትን ያሉ እና የጎንደር ሕዝብ የታወቀ ነው።
እኔ ለሐዋሳ ወንድሞቼ ጓደኞቼ የምመክራቸው ምናልባት ጊዜና time ወስደው የሚቀጥለው ዓመት ላይ ይህን ነገር ቢያዩትና ጎንደር ምን ይመስላል የሚለውን፣ ያው ጎንደር ስሟ ውጭ ላይ በጣም ገናና ነው፣ ታሪካዊ ነች። ነገር ግን እዚህ ጋር መጥተህ ደግሞ ስተው የበለጠ ገናናነቷን ጥንታዊቷን ይጨምርልሃል። ወደ ጎንደር ይመጡ ብዙ ነገር ያትርፉበታል፣ ታሪክን ያውቁበታል፣ even የህዝቡን እንግዳ ተቀባይነት ያዩበታል።